በዛሬው ቪዲዮ ከምንመለከታቸው መሃል
ሴቶች የተጠቀሙበትን ፓንት ሳይታጠብ ይሸጡታል።
አንዱን ሰርቼ ካስረብኩ በቃኝ።
ምንድን ነው? አረገዘች አረገዘች ማለት
በጣም ዘልቆ ገብቶ ነርቬ እስከሚነካ።
ሰማይ ቤት ሄጄ ነበርና
በጊዜ ገንዘቡን ቢሰጠኝ።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ዋይዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ ላላ የሚያደርጉ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉን ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመሪያችሁ በፊት like ማድረጋችሁ እንዳትረሱ። ቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ውላለው። ይመቻችሁ።
የኢትዮጵያ ባንዲራ ቀለም ምን ምንድን ነው? ገምት።
አረንጓዴ፣ አረንጓዴ፣ ሰማያዊ።
ደፋር ደፋር። እንደዚህ አይነት ሰው ታዲያ መቆነጥ የለበትም። እንደዚህ አይነት ሰው ታዲያ
ሰሜናዊ ተመችቶኛል።
ሰርጓ ደረሰ። ለጓደኛዋ ጨነቃት። አሁን ይሄን ሰውዬ ድንግል ነኝ ብያለሁ፣ ምንድን ነው የማደርገው? ወንድ ፋራ ነው። ሰርግ ቀን ማታ መብራት ይጠፋል። ጥፍር ቀለም ታፈሻለሽ። ወሰድከው፣ ትቀውጫለሽ። ትገባለች። ቀለሙን አላወቀችም። ጥፍር ቀለሙን ነው የለየችው። ገባች፣ መብራት ጠፋ። አረንጓዴ ጥፍር ቀለም አፈሰሰች። ወሰድከው፣ ሄደ ሄደ፣ በቃ ሄደ። ጠቅ አድርጎ በራ። አቺ ምንድን ነው ይሄ? ወሰድከዋ፣ ሄደ። አረንጓዴ እኮ ነው። አንተ የተረገምክ ሐሞቴን ነካኸኝ። አልፈ ገባ ማለት ነው።
አዳር እንደምነው አቤት የኔህማ ኑሮ ዝም ነው ዝም ነው። አሳብለው በለው አሳብለው እንዲ አሳብለው አሳበል አንተ አትመላለስ አሳብለው እኔው እመጣለሁ አሳብለው ፈርቼ ነው እንጂ አሳብለው ቤቱን አውቀዋለሁ አሳብለው እኔ እዚህ ማዳ አንተን እዛ ማዶ አሳብለው አንገናኝም ወይ አሳብለው ተራራው ተንዶ እየየው መሊ እየየው መላ።
አግዟት እንጂ። Mood ውስጥ ነች።
ኤልሳቤት ወደዚህ፣ ኤልሳቤት፣ ኤልሳቤት፣ ኤልሳቤት።
ሌላ ሀሳብ ውስጥ ነው ያለች።
ይኸውልሽ እዛው እዛ ቆሚ፣ እዛ ቆሚ።
Nervous ሆና ነው ታውቃላችሁ። የሆነ
አሃ ወደዚህ ነው። አሃ እሺ።
አይዞሽ።
እሺ፣ ተወዳዳሪዎችን መድረክ ያስፈራል። የበለጠ ፍራቻ ላለመፍጠር እስቲ አንድ ጊዜ ጸጥ በሉልን።
ድማምየው ናና ድማምየው ናና።
የሀገሬ ሰው ና መስሚያ ጥጥ ነው ልጅቱ።
ሮቤል ማን ነው?
ስለቱም ታውቃለህ? ነጭ ነው ፊቱ፣ ቻይና ነው የሚመስለው። አንተ ራሱ ብታገኘው ትወዳለህ። እኔ የምወደው ሰው ከሌላ ሴት ጋር ሳገኘው እኔ ይከፋኛል።
አደለ?
ልጅቱ በጣም ነው የምትገርመው አይደል? በተለይ አሁን ላይ ያሉ ህጻናት በቃ ህጻን አይደሉም ማለት የሚያወሩት የሚሉት ነገር የሆነ ከነሱ አቅም በላይ ነው። በጣም ነው የሚገርሙት። አፉላ ነው የሚያስይዙት ማለት ያልጠበቅነውን ነገር ነው የሚያወሩት። አሁን እሷ የምትለው ነገር ራሱ በጣም ከባድ ነገር ነው በእሷ እድሜ ማለት ነው። መንሱርን surprise አሉ። ዛሬ ልደቱ ነው መሰለኝ።
Thank you, thank you. Oh, ያውም Tom Ford. Wow, thank you, thank you. በጣም አመሰግናለሁ። Thank so much, thank so much.
እንግዲህ
የቲክቶክ ቤተሰቦች እጅግ በጣም አመሰግናለሁ።
እንትን ይላል።
ዛሬ የኔ birthday ነው። እንኳን አመጣችሁ። እንዴት ነው ግን ስፖርቱ እንዴት ነው? እንዴት ይዞሃል?
ይኸው ለአንተ ልደት ስጨነቅ ይኸው እንደዚህ ከሰው እንጂ።
የቲቪ በደል ነው። ድሮ ልጅ ሆነን ማለት ቆመ።
ምን ሆኖ ነው የቆመው?
ይኸው ወይ ስትነካኩት አንድ ነገር አድርጋችሁት ነው ቲቪ። አዎ።
እኔ አውቄያለሁ። አሁን ይኸው ዝንጀሮቹ ምናምን ሊያሳዩ ነው። ይኸው ተራራ ምናምን ምናምን።
የእውነት ወደኋላ ነው የመለሰኝ። በቃ ማለት 90s ላይ ይሄ ነገር የተለመደ ነው። ተመስጠን ወይ cartoon ፊልም ብቻ ደስ የሚል ነገር እያየን በመሀል ይሄ ተራራው ዝንጀሮዎቹ ምናምን must ነው፣ በቃ classical ይገባል ቅጥል ነበር ምንለው እና ወደኋላ ነው የመለሰን። ይመችህ።
ይሄ ምንድን ነው? ምንድን ነው ይሄ?
ቁርስ።
ቁርስ ቁርስ ላይ ሽሮ ይቀርባል? እኔ ራሱ እሱ እሺ ብሎሽ እንዴት እንደመጣ ግራ ገብቶኝ። እሺ እሱ ሽሮ አንቺስ ቁርስ ብለሽ ሽሮ ይዘሽ ትመጫለሽ ነው? ስሚ፣ ጨጓራችን ባላየ ባልሰማ አውቆ ላሽ ቢለን እኛ ትላልቅ ሰዎች አይደለን እንዴ? መሸወድ አለብን። ቁርስ ሽሮ።
ምን ነው እንዳደረ ወተት ተበጣጠስ።
ማዘር ይመቻት። ግን acting ኣቸው በጣም ነው ደስ የሚለው። Lip sync ኡ በትክክል ነው የሰሩት። በጣም ነው ደስ የሚሉት።
ቴሌ፣ መብራት ኃይል፣ ውሃ ክፍል በአንድ ግንባር ፈጥረው አንድ ላይ ተባብረን እንሰራለን ብለው ቱቦ ቆፍረው ደግሞ ከቆፈሩ በኋላ ሳይስማሙ ጥለውት የሄዱት ክፍት ቱቦ ውስጥ ግቢ፣ ሌላ ምንም አለ።
ጠላቴ ድግም ብሎ ይግባዛ ጉድጓድ ውስጥ ምን ያሟርታል ይሄ?
እንዴ እንዴ እንዴ! ይሄ ማለት የእርግማን ጥጉ ነው። የእርግማን ጥጉ ነው ይሄ።
ስሚ ሞዛይክ፣ ባልሽ ገንዘብ ቢሰጥሽ ይሻልሻል ወይስ ጊዜ ቢሰጥሽ?
በጊዜ ገንዘቡን ቢሰጠኝ።
በጊዜ ገንዘቡን ቢሰጠኝ በጣም ተመችቶኛል። እስቲ እንቀጥል እንቀጥል።
ያሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ችሮኝ ላደንቅሽ ተነሳው ሰው እስኪ ሰማኝ ቃላቶች ያጥሩኛል ምን ብዬ ላድንቅሽ?
አንደኛ።
እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ፣ እንዳንቺ ውብ የለም በምድሪቱ ላይ።
Wow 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 ብለናል። በጣም የሚገርም የሚገርም ድምፅ ነው ያለው። የሚገርም ተሰጥኦ ነው ያለው። ቀጥልበት፣ በርታ እላለሁ።
እህት አለኝ ውጭ ሀገር።
እህት አለች ውጭ ሀገር?
አዎ፣ ውጭ ሀገር ዱብቲ።
ዱብቲ ማለት ኢትዮጵያ ውስጥ?
ውጭ ነው።
ዱብቲ ማለት እኮ አፋር ክልል ነው፣ እዚሁ ኢትዮጵያ ውስጥ።
ውጭ አይደል ታሱ።
እሺ።
አታውቅም። ይሄን ታታውቅም ነው ዝም ብለህ የምቀርተው እዚህ።
እሺ።
ቀራጭ።
እሺ ይሁን። እሺ ትረዳሃለች?
አዎ፣ ኧረ በእሷ ነው ያለው።
ትረዳ ገንዘብ ትልክልሃለች?
ደህና ስራ አላት እኮ።
ደህና።
ኧረ ስራ ደህና ስራ አላት። ሴት አዳሪ ናት። ደህና ስራ አላት። ትልቅ ስራ ነው።
ሴት አዳሪ ናት።
ሴት አዳሪ ናት። እዛ እየሰራ ይሄን አሁን አንበርጭቅ አሁን ሌላ ሰደደ እሷ ናት። እንደገና ደግሞ አሁን ለታ ለባል መዋያ ብላ ለባል ብላ አሁን ቴፕ እንደገና ድንጋይ አርጋ ሰደደ።
የምን ድንጋይ? ድንጋይ?
ድንጋይ የቴፕ።
አሃ ባትሪ ባትሪ።
ራዲዮ ምንም ይሰራል፣ ይስባል፣ ያመጣል።
ሰላም ጤና ይስጥልኝ። TikToker ኪኪን ዛሬ ከች ብያለሁ። ከዚህ በፊት ጠፍታለች። ለምን እንደጠፋች ከራሷ እንሰማለን።
እሺ።
ብዙ ሰማይ ቤት ሄጄ ነበርና
እውነትህን ነው። ብዙ
ማን ማንን
አገኘሁት? ጥላሁን ገሰሰን አገኘሁት። ማይክል ጃክሰንማ ጭራሽ አዘፈነኝ ማለት ነው። እና የሚገርምህ ነገር ፈጣሪ ጋር ገብቼ ማለት ነው እንደሚባለው አይደለም። መዝሙር ይሰማል፣ ነሺዳ ይሰማል፣ ዘፈን ይሰማል። ምንም በቃ እንዳለ ሁሉንም ቀላቅሎ ነው የሚሰማው። ከገነት ያለው ነገር በጣም የተለየ ነገር ነው። እና እናንተ የምትፈልጉ እኔ አሁን ተመልሼ እሄዳለሁ፣ ወደ መሄድ አይቀርም ወደ ሰማይ ቤት ምናምን። ያጣችሁ ሰው ካላችሁ መልእክት ማድረስ የምትፈልጉት ካለ ምናምን በሌላ ጊዜ ሄጄ መልእክት አደርስላችኋለሁ። Address ኣችሁን አስቀምጡልኝ comment ላይ። እኔ ሌላ ጊዜ ሰማይ ቤት ስሄድ እንትን እላችኋለሁ፣ መልእክት አደርስላችኋለሁ የምትፈልጉ ከሆነ።
Comment ላይ የሆነ ነገር በሏት።
ሰው ሌላ ታሪክ ውስጥ ገብቷል። ብቻ የሆነ አይነት ይሄ disorder አለ አይደል? የሆነ አይነት disorder ብቻ የሆነ ቦታ ተጣሰናል። ሰው ሌላ ታሪክ ውስጥ ገብቷል። እኔ አላቅም ብቻ social media ላይ ምን እንደሚያወሩ ምን እየተካሄደ እንዳለ ብቻ ከባድ ነው በጣም።
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይ የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ። የዛኔ ማለት ነው የጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እንዲህ እያለኝ ይመጣል። አንለያይም ቤቱ ሙሉ ነው። ዘፈኑ አለቀ። ሲያልቅ
ግን እንደምትወጂው ያውቃል?
አያውቅም።
ለምን አትናገሪም አንቺ?
ሳልፈራ እንድነግረው ፈልጌ ነው እንጂ ነግረው ነበር።
ደብዳቤ ምናምን አልጻፍሽም?
ኧረ አልጻፍኩም።
እንጻፍለት እንዴ?
ኧረ እባክህ እንዴት ብለህ ልትሰጠው?
እኔ አይደለም የምሰጠው። እንጻፍና አንቺ ትሰጪዋለሽ ስትሄጂ። እየነገርሽኝ ልጻፍ እኔ።
የምርህን?
አዎ፣ ኮሜዲያን እሸቱን የጻፈልኝ ትይዋለሽ። ምን ችግር አለው?
እሺ።
እሺ፣ ምን ብለን እንጻፍለት? መጀመሪያ ምንድን ነው የሚባለው?
በእምነት በል መጀመሪያ።
ከበእምነት ነው። ከቆንጅየዋ በእምነት ነው የምለው እኔ። ፍልቅልቋ ልጨምርበት?
እሺ፣ ቦታ እንዳያንስ።
እንዳያንስ። እሺ። ከቆንጅየዋ በእምነት በቃ ከቆንጅየዋ በእምነት። እሺ፣ ለ ብዬ ማን ነው ለ?
ለእዮብ።
ጉዳዩ ብዬ ምን ልበለው? ጉዳዩ
እኔ እንደምወድህ ስለማታውቅ ይሄን ደብዳቤ ጻፍኩልህ።
በጣም አሪፍ። እንደምወድህ ስለማታውቅ ይሄን ደብዳቤ ጻፍኩልህ። እሺ፣ አሁን ወደ ዝርዝሩ ስንገባ
እኔ
እኔ በእምነት ሰው ቢሆን
አብረን እንድንጫወት እፈልጋለሁ።
አሁን እንግዲህ ለጨዋታ ብላ ነው፣ ሌላ ነገር አይደለም። በቃ ለጨዋታ ነው፣ እቃ እቃ ምናምን ለመጫወት ነው።
አረ ቡና አራዳ ገባሁኝ ዳ፣ አረ ቡና መታደል ገባሁኝ ገደል።
በጣም ጠንክረሽ መስራት አለብሽ።
ከዚህ በኋላ ከዚህ በኋላ ነው ጠንክሬ መስራት ያለብኝ።
ውጤትሽ ጥሩ አይደለም።
ሁለተኛ ውድድር ልመጣ ከበፊቱ በጣም ሰርቼዋለሁ፣ አውቀዋለሁ ራሴ ማለት ነው። ግን እናንተ አይደለም ካላችሁ በጣም መዝፈኔና መዝፈኔ እናንተ ናችሁ
እኮ ነገርንሽ። እኛማ ተዘጋጅ ለሚቀጥለው ለወደፊቱ በርቺ ያልንሽ አንቺ አልበረታም። አሁን ካላለፍ ዛሬ
የዛሬው አልተሳካም። የዛሬው አልተሳካም።
አልተሳካም። አሁን እና ዛሬ ካልተሳካ በቃ ሁለተኛ አትሞክሪ።
መሯታል።
እንግዲህ ብሩንም ከየትም አላመጣውም። ከእንግዲህ ማለት ነው።
የብር ጥያቄ አይደለም አሁን።
ይሁና መጀመሪያ እናንተ መገንዘብ ያለባችሁ ሰው ኬት ያመጣል። ያመጣሁበት እናቴ እኔ ስለማውቀው
ሰው ኬት ያመጣል።
ብትቺ አሻሽለሽ ለሌላ ጊዜ
ከእንግዲህ በኋላ እሺ፣ ምን አይነት ሰው ነው የሚያልፈው? ምን አይነት ሰው ነው?
አንቺ ከወደቅሽ በቃ ምንም አይነት ሰው ማለት የለበትም። በይርቻው ቻው።
ተረዳችኋት? እሷ በቃ ያላትን አቅም አሟጣ ነው ለዚህ ፕሮግራም ተዘጋጅታ የመጣችሁ። እንግዲህ እኔ ካላለፍኩ ማን ሊያልፍ ነው? እንደዚህ ዋጋ ከፍዬ እያለች ነው።
አሁን ቅርብ ጊዜ ነው ያነበብኩት። አውሮፓ ሀገር ሴቶች የተጠቀሙበትን የውስጥ ሱሪ ነው ፓንት ሳይታጠብ ፓኬጅ በደንብ ታሽጎ ምናምን ይሸጡታል። እንደውም አንዷ social media icon ናት፣ ታዋቂ ናት። ያው seducing የሆነ አማላይ የሆነ ነገር ነው የምታደርገው። አንዱ የተጠቀመችበት የቆሸሸ የውስጥ ሱሪ or ፓንት $500 ነው የሚሸጠው።
እውነትሽን ነው።
በእውነት demand ኡ ደግሞ demand አይደለም በጣም።
ከቀጠርኩሽ ቦታ በቶሎ ድረሺ፣ አንቺን ያገኘሁት እሷን እየጠበቅኩ መሆኑን አትርሺ።
እናቴ ቶሎ ሂጂለት፣ ሌላዋ መታ ደግሞ እንዳታረገ። እሺ father ምን ሊሰራ ይሆን? ኧረ ይህ ቲክቶክ እንግዲህ ያላበላሸው ሰው የለም፣ ከትንሽ እስከ ትልቁ። አሁን የሚያክል ሰው እሺ ምን እየሆነ ነው አሁን?
በለስላሳው ጫፍህ በተሽሞነሞነው በደንብ ጎርጉሬ አንጀቴን ላርሰው አስገብቼ አንተን ውስጤ እስከሚረካ በጣም ዘልቆ ገብቶ ነርቬ እስከሚነካ ሳገኝ እገዛለሁ፣ ሳጣ በቀጭኑ በእስክርቢቶ ክዳን አማስለዋለሁ።
ኧረ ተይ።
እያጣጣምኩ በደንብ ደግሜ ደግሜ የጥጥ መኮርኮሪያ ዳስልኝ ህመሜ።
እንደዛ በያ እ? ስንት ቦታ
ይላል። ፍቅረኛሽ?
አልያዝኩም። እየተወራ ነው ግን በዩቲዩቦች ኤርትራዊ ፍቅረኛ ይዛለች እንደዚህ አይነት የውሸት መረጃዎች አሉ። የውሸት ናቸው። ለማንኛውም የሚሉ ነገሮች አሉ።
ከየት አመጡት?
እኔ አላወቅኩም። ወይ ሰው ተስቦ እንዲያዩ ይሁን።
አንዳንዴ ምንድን ነው አረገዘች
አረገዘች አለ። ወለደችም አለ። አገባች የሚለው ፍቅረኛ ያዘች፣ ወለደች፣ አረገዘች ሙሉ ውሸት ነው። ቀጥታ መረጃ ስለኔ ማወቅ ከተፈለገ በቅድም ባልኩት በልዩ አንድ አይነት ዩቲዩብ ቻናሌ እዛ ላይ ማስተላለፍ እችላለሁ። ጥያቄም ካላችሁ እዛ ላይ ብትጠይቁኝ ምላሽ እሰጣለሁ።
አንድ የማይገባኝ ነገር ልንገራችሁ። ልክ እንደ life principle በቃ ህግ ተብሎ ተቀምጦ ማለት አግብቶ መውለድ
ይሄ ግንዛቤ ችግር ነው። አንቺ እንዳልሽው አግብቶ መኖር ግዴታ ነው
እንደ አንድ ስኬት አልቆጥረውም። By the way እኔ በራሴ opinion አግብቶ መውለድን እንደ ስኬት አይደለም የምቆጥረው። በቃ ያንቺ ፍላጎት ነው or ደግሞ የ life routine አለ አይደለ? ልክ እንደ ማንኛውም ሰው አግብተሽ ትወልጃለሽ። Okay፣ የሚያስደስትሽ ነገር ነው። ልጅ በጣም የሚያስደስት ነገር ነው። እኔ ልጅ ቢኖረኝ በጣም ደስ ይለኛል። ግን
ልጅ ብቻውን የሚለው
አንደኛ የሚመክሩ ሰዎች
ዳናይት እንግዲህ አግብቶ መውለድ ግዴታ አይደለም ወይንም ደግሞ ስኬት አይደለም እያለች ነው። እስቲ እናንተ ምን ትላላችሁ? የተሰማችሁ ነገር comment ላይ አስቀምጡልኝ እስቲ።
ቻልን አርገውና እስቲ ልወዝወዘው በገሬ።
ይህ ደግሞ ለየት ያለ እስክስታ አጨፋፈር ነው። እንግዲህ በትከሻ ብቻ አይደለም፣ ይቻላል ይቻላል።
በጣም አዲስ አበባ ያስፈልጋል መኪና የማይነዳበት ቀን።
ወላሂ።
አብዛኛው የአዲስ አበባ ዋና ዋና ቦታ በእግር የሚኬድበት ቀን ያስፈልጋል። ነዳጁም ችግር ነው
ነው።
ጤናማውን issue እየሆነ ነው።
ወላሂ።
ቸርችል ጎዳና ብቻ ሳይሆን ዋና ዋና ቦታዎች በሽተኛ፣ አምቡላንስ ምናምን የሚባሉ ሰዎች ፈቃድ ያላቸው ካልሆነ በስተቀረ በእግር የሚኬድበት ቀን።
ስማ ወንድሜ፣ ሲጃራ ትጠጣለህ?
ብዙዎቻችን የምንወደው ዳዊት ጽጌ እንግዲህ በልጅነቱ አይዶል ላይ ተወዳድሮ ነበር እና በጣም የሚያስቅ ገጠመኝ ነበረው። እስኪ እንመልከት።
ሌላ ሰው አይቀጥልም።
እንዴት ናችሁ? ወንድ ሴት?
ወንድ ሴት።
እሺ፣ የማንን ነው የምትጫወትልን?
የቴዲ።
ቴዲ አፍሮ። እሺ ቀጥል።
ዳላክ ላይ ልስራ ቤቴን ቁርጥ ሆኗል መለየቴ።
ትንሽ እንትን አድርግ፣ ተረጋግተህ ጥሩ ስለሆነ ጅምርህ ደስ ስላለን ነው። ሌላ ዘፈን ቀየርና እስቲ
መስራት ስለማንችል ነው ዳህላክ ቤቷን።
እስቲ ዘና ብለህ ሌላ ዘፈን።
ሌላ ዘፈን ቀይር።
ዝም ስል እንዳይከፋኝ አጽናንተሽ ላትከጂ ላትለይኝ ቃል ገብተሽ የእውነት የፍቅር ቃል አንቺው ነሽ የእውነት የፍቅር ቃል።
ዳዊት ጽጌን አያችሁት አይደል? ይህን ሁሉ challenge አልፎ ነው እዚህ ጋ የደረሰው። ስለዚህ መጀመሪያችን ምንም ሊሆን ይችላል፣ ግን መጨረሻችንን ማሳመር የምንችለው እኛው ነን። መሞከራችንን ማቆም የለብንም።
ይኸውላችሁ እዚህ ሀገር በጣም ያልቻልነው ሶስት ነገሮች አሉ። ይሄ የሰፈር ጉልበተኛ እቃ እናስወርድ የምትሉ፣ ይሄ በየሰፈሩ በየኮንዶሚኒየሙ እቃ እናስወርድም ምናምን የምትሉ፣ ፖሊስ ጋር ሄደህ ፖሊሱ እነሱ ጋር ተደራደሩ ይላል። እኔ አንተ ፖሊስ ነህ ብዬ አንተን አምኜ ምናምን ከዱርዬ ጋር ምን አደራደረኝ? እኔ የሰፈር ወጣምሻ ወጠጤ፣ ይቅርታ ለዚህ ቋንቋ አጠቃቀሜ፣ አንጸባራቂ ልብስ ለብሰዋል። ቤት ቀይራለሁ ብለህ በሰላም ሀገር የሆነ ኮንዶሚኒየም ስመጣ የሆኑ የተደራጁ ዱላ ያዙና እኛ ነው የምናወርደው። እሺ አውርዶ ስትል 20,000 ብር ይላል። እቃው እኮ 5,000 ብር አይሞላም። ከዛ ስለ ፖሊስ ሄዳ ስትል ፖሊስ ተነጋገሩ። አልነጋገርም እኔ ከወንበዴ ጋር።
እውነት ነው እንዳልክ ያለው ብዙዎቻችሁ በዚህ ነገር ተማራችኋል። በተለይ ቤት ስትቀይሩ የነበራችሁ ሰዎች በጣም ከባድ ነው። ቤት ሲቀየር ይሄ ለማውረድ ለመጫን የሚጠየቀው ብር በጣም የሚዘገንን ብር ነው እና
አምሳሊን አምሳላው ያ ቱቱቱ።
አሁን የተመለከታችሁት እንግዲህ የመጨረሻውን ሚሪንዳ ነው። ሚሪንዳ ግን አልናፈቃችሁም ሰዎች? እልም ብሎ ጠፋብን እኮ ሚሪንዳ ፍለጋ ያልገባንበት የለም የለም። ምን እንደበላው አይታወቅም።
ታሬ ዲሽታጊና ከዚህ በኋላ ዘፈን የሚባል አልዘፍንም በቃኝ ብሏል። እስቲ ቪዲዮን እንመልከት።
ዳሁን ሙዚቃውን አቆማለሁ ብዬ ነበር፣ ግን ከናሆም ሪከርድ ጋር የተፈራረምኩት ነገር አለ። ያችን የተፈራረምኩባትን አሁን አንድ ይቀረዋል። አንዱን ሰርቼ ካስረከብኩ በቃኝ።
ታቆማለህ ከዛ በኋላ?
አዎ ይበቃል።
አሁን
የሰው ቃል ኪዳን ነው፣ ተፈራርመናል። ወረቀት ነገ አለ። ድንገት ቢጠይቀኝ እንኳን ነገ የሆነ ነገር ብለ ከመካሰስ ምን ከማለት ይበቃል። ያው ሳስበው ዓለም እንደዚህ ለሚታረገኝ ብዬ አንዴ ታወጣኛለች፣ አንዴ ለምታወርደኝ ባልንከራተት ይሻላል። አሁን
እውነት ነው። ዓለም አንዴ ታወጣለች፣ አንዴ ታወርዳለች። ብዙ ውጣ ውረድ አለው። እንግዲህ ያ ፈተና ነው ሙዚቃ እንዲያቆም ያደረገው። ግን ታሬ በጣም የምንወደው ዘፋኝ ነበር። ያው ቢቀጥል ደስ ይለን ነበር። እስቲ ወደፊት የሚሆነው እንመለከታለን።
ዶክተር አብይ ውስጤ ነህ፣ ዶክተር አብይ ፍቅር ነህ፣ ዶክተር አብይ ህዝብ ነህ፣ ዶክተር አብይ ሀገር ነህ፣ ሀገር ነህ።
ቤተሰቦቼ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። እንደተፍታታችሁበት ምንም ጥርጥር የለም። ቪዲዮን ሲጀምሩ like ያላረጋችሁ ሰዎች ቪዲዮን like አድርጉ። ሀሳብ አስተያየታችሁንም ቪዲዮን አይታችሁ ምን እንደተሰማችሁ comment ላይ አስቀምጡልኝ። በቀጣይ ባሪ ቪዲዮ ተመልሼ እስክመጣ ሰላም ቆይልኝ። ቻው።